እሺ፣ ዛሬ እንግዲህ እንወያያለን ተባብለን የተቀጣጠርነው ከወንድሜ ናቱ ጋር በመጽሐፍ ቅዱስ ዙሪያ ነው። የፕሮቴስታንቱና የኦርቶዶክሳውያን መጽሐፍ ቅዱስ textually ም canonically ም ትልቅ ልዩነት አለ እና በሱ ዙሪያ ላይ የተወሰኑ ሀሳቦችን ለመነጋገር እንደ እግዚአብሔር መልካም ፍቃድ ተቀጣጥረን ነበረ። So ውይይታችን ስርዓታዊ ነው የሚሆነው። እናም አስቀድመን እንደተነጋገርነው 10 10 ደቂቃ ሁለታችንም መግቢያ እናቀርባለን። ከዛ በኋላ 5 5 ደቂቃ የማፍረሻ ሀሳብ እናቀርባለን። ለ20 ደቂቃ ደግሞ cross examination ይኖረናል። ከዛ በኋላ ደግሞ 5 5 ደቂቃ ማጠቃለያ እንሰጣለን። አጠቃላይ አንድ ሰዓት ብቻ ነው የምንጠቀመው ማለት ነው። So ውይይታችን በዚህ መልኩ ነው የሚቀጥለው ማለት ነው። በዚህ ነው አይደል የተስማማነው? ናቱ፣ ትክክል ነኝ?
ትክክል ነው። አዎ፣ ትክክል ነው።
እሺ፣ ስለዚህ መጀመር ትችላለህ። 10 ደቂቃ አለ። So መግቢያ መጀመር ትችላለህ።
አወያይ ሰዓት የሚይዝ ሰው ምናምን ይኖራል ወይስ ዝም ብለን እንቀጥል?
እኛው እያዝን እንቀጥል። ያው አስፈላጊ ከሆነ ግን ችግር የለም፣ እዚሁ አንድ ሰውን ማድረግ እንችላለን። ምን አልከኝ ናቱ? ሰውን መድብ ወይንስ እንዲሁ ሰዓት ሁለታችንም እያዝን እንቀጥል?
Okay፣ እሺ። መልካም። በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እኔ አማኞች ነው፣ ከኢትዮጵያ ወንጌል አማኞች ቤተክርስቲያን ነው። ያው እነሱን ባልወክልም፣ ሙሉን ባልወክልም ግን የወንጌል አማኞችን አስተምህሮ በመጽሐፍ ቅዱስ ዙሪያ አስተምህሮ ትንሽ ለመወያየት ነበር ከአቡ ጋር የተቀጣጠርነው። ስለ መጽሐፍ ቅዱስ ስናወራ ብዙዎቻችን እንዲህ rational mind ስላለን እንጠይቃለን። ማለት በመጽሐፍ ቅዱስ ማለት ዓለም የተለያዩ መጽሐፎች አሉ። ማለት የካቶሊክ አለ፣ የፕሮቴስታንት አለ፣ የ Jehovah Witness አለ፣ የሰሎኒክ ኦርቶዶክስ አለ፣ የጆርጂያ ኦርቶዶክስ አለ፣ የራሽያ ኦርቶዶክስ አለ። ሁሉም የተለያየ አይነት መጽሐፍ ቅዱስ ቁጥር ነው የሚጠቀሙት እና የትኛው ነው ትክክል ማለት የትኛው ነው ትክክለኛ ሊሆን የሚችለው ብለን ራሳችንን ሳንጠይቅ አንቀርም ብዙ ጊዜ። እና ይህንን ስናስብ መጀመሪያ ቤተክርስቲያን ትክክለኛ ተቀብላ የነበረው መጽሐፍ ቅዱስ የትኛው ነው? ወይም ደግሞ የእግዚአብሔር እስትንፋስ ነው ብላ ቤተክርስቲያን የተቀበለችው መጽሐፍ የትኞቹ ነበሩ ብለን ነው መመርመር የምንጀምረው። ከብሉይ ኪዳን ስንጀምር ያው ብዙዎቻችንን የሚያለያየን ብሉይ ኪዳን ስለሆነ አዲስ ኪዳን አብዛኞቻችን አንለያይም። ለዚህ ብሉይ ኪዳን ላይ ስንመለከት የብሉይ ኪዳን መጽሐፍት እንዲጠብቁ አደራ የተሰጣቸው የአይሁዳውያን ናቸው። አይሁዳውያን ማለት ነው። አይሁዳውያን
ድምጽ እየተሰማ አይደለም ናቱ።
እሺ፣ አሁንስ አሁን ይሰማል?
ይሰማል። ቀጥል።
እና የሐዋርያቱን ልክ ለሐዋርያቱ ወንጌልን አደራ እንደተሰጣቸው ለብሉይ ኪዳን መጽሐፍት ደግሞ ለእስራኤላውያን ወይም ለአይሁዳውያን አደራ ሰጥቷቸው ነበር። ለዚህ የብሉይ ኪዳን መጽሐፍ መጠየቅ ስንጀምር የግድ መሄድ ያለብን ወደ እስራኤል ማለት ነው። ማለት የእስራኤላውያን ዘመን ምን ነበር? መጽሐፉንስ እንዴት ነበረ ወደዚህ ዘመን ወደኛ ወደ ክርስቶስ ዘመን ያስተላለፈው ብለን ነው የምንጠይቀው። ይህንን ስንጀምር መጀመሪያ ወደ የመጀመሪያ closed canon የሚባለው ወይም ደግሞ መጽሐፍ ቅዱስን already ምንም ነገር አትጨምሩ አትቀንሱ ብሎ ሙሴ የጻፈውን የ Deuteronomy ወይም ደግሞ ዘዳግምን ምዕራፍ 4 ቁጥር 2 ጀምሮ ስናይ በዚህ መጽሐፍ ላይ ምንም ነገር አትጨምሩ፣ በዚህ መጽሐፍ ላይ ምንም ነገር አትቀንሱ ብሎ የተጻፈውን የሕጉን መጽሐፍ እናያለን። ይህንን ስናይ አንድ የመጽሐፍ ቅዱስ canonization ከዛ ዘመን እንደተነሳ እንመለከታለን። አጠር አድርጌ ለመቀጠል ሰዓቴ እንደ እንትን እንዳይ፣ በመቀጠል ደግሞ liturgical recognition ነው ወይም ደግሞ ይሄ አውያን በዘመናት ሲሸጋገር የነበረው የባቢሎናውያን ታልሙድ ወይም ደግሞ Tracta Babylonia Batra የሚባለው ማለት ነው። ይሄ ልክ tradition ኣቸውን ጠብቀው መጽሐፍን እየተቀባበሉ እንዲህ መስመር በያዘ መልኩ እንዲቀጥልና በዚህ ዘመን ትውልድ እንዲደርስ ያደረገ tradition ነበራቸው፣ liturgical recognition የሚባለው ማለት ነው። ሌላው ደግሞ አንዳንዱ እነዚህ deuterocanonical books የሚባሉት ወይም ደግሞ እነዚህ ሲራክ ወይም ደግሞ መጽሐፈ ሲራክ፣ መጽሐፈ መቃቢያን ራሳቸው ደግሞ የነዚህን መጽሐፍ ማስረጃም ይናገራሉ። የነዚህን canonization canonic የሆኑ book ኦችን ማለት ነው። በመቀጠል ደግሞ ታዋቂው የሆነው የእስራኤላዊ አይሁዳዊው historian ወይም ጆሴፈስ የሚባለው እሱም አንድ ትልቁ ማስረጃችን ነው፣ Against Apollyon የጻፈው ላይ ማለት ነው። በመቀጠል ደግሞ Jamnia Council በመጽሐፍ ቅዱስ ዙሪያ ማለት የአይሁዳውያን መጽሐፍ ምን እንደሚያካትት በግልጽ ያስቀመጡበት፣ ማለት መጽሐፍን ሲመርጡ ለሶስተኛው ቤተ መቅደስ ስራ በ AD 770 AD ላይ፣ ማለት ቤተክርስቲያን ምንድን ነው ቤተ መቅደሳቸው ከፈረሰ በኋላ እንደ ቤተክርስቲያናቸውን ለማነጽ አንድ leader መርጠው ዮሐና ቤን ዛዲክ የሚባለውን መርጠው ከዛ በኋላ መጽሐፍን በሚሰበስቡበት ወቅት እጅን የምንድን ነው የሚያረክስ defile hand ያደረገውና የማያረክስና የሚያረክስ መጽሐፍ ብለው ሲለዩ አሁን እስራኤላውያን የሚጠቀሙበትን ወይም ደግሞ ይሄ የእስራኤላውያንን መጽሐፍ Hebrew Bible የሚባለውን መጽሐፍ ወይም ደግሞ 24ቱ መጽሐፍ እናገኛለን ማለት ነው። እና በመቀጠል ደግሞ የተነሱ conspiracy ዎች አሉ። ማለት especially በክርስቶስ ዘመን ይሄ በ Septuagint መጽሐፍ ወይም ደግሞ በአሌክሳንድሪያው canonization ላይ የተነሳ ነገር አለ። Canonization በቃ የጀመረው በ Septuagint ነው። Septuagint reliable የሆነ መጽሐፍ ነው። Because ሐዋርያት እና ደግሞ ክርስቶስ refer ሲያደርገው የነበረው መጽሐፍ ነው ብለው የሚያምኑ አሉ፣ የማያምኑም አሉ። እሱን በኋላ ምናየው ይሆናል። በመቀጠል ደግሞ ይሄ Dead Sea Scroll የሚባለው Qumran Scroll የሚባለው መጽሐፍ ደግሞ ትልቁ ማስረጃ ለእስራኤላውያን መጽሐፍ ትልቁ ማስረጃ ነው። ይህም Qumran Scroll በ1947 ይመስለኛል የተገኘው። ነገር ግን እንትኑ የተገኘበት ቦታ የ Qumran Society አካባቢ ነው፣ north west of the Dead Sea። እና ይህ Qumran Scroll almost ከ Hebrew Bible ጋር ተመሳሳይነት ያለው እንደሆነ ነው የሚነገረው። Most of እነዚህን አሁን የተናገርኩትን ነገር ለማግኘት ከፈለጋችሁ በክርስቶስ ዘመን ወይም ደግሞ በክርስቶስ ዘመን ቀደም ብሎ የተጻፈውን Letter of Arcissus ወይም ደግሞ የምንድን ነው Ecclesiastic History ላይ ታገኛላችሁ። እና በዚህ መልኩ ነው የምንቀጥለው። I think ሰዓቴ ካልደረሰ ልቀጥል። ሰዓት አልያዝኩም። ይሰማል ድምጼ?
አሁን 2 ደቂቃ አለ።
ድምጼ ይሰማል?
2 ደቂቃ አለ። መቀጠል ትችላለህ።
Confirmation ስጡኝ።
ከጨረስክ ግን ያው።
2 ደቂቃ አለኝ። እሺ፣ በመቀጠል ደግሞ መልካም መልካም። አይ አልጨረስኩም፣ እቀጥላለሁ። በመቀጠል ደግሞ በክርስቲያን ዘመን ወይም ደግሞ ክርስትና ከተጀመረ በኋላ የመጽሐፍ ቅዱስን canonization ቀጥሏል። ያም ቀጥለው የአዲስ ኪዳን መጽሐፍትንም በተለየ የብሉይ ኪዳንን መጽሐፍ እንዲሁም ማለት ነው። ከነዚህም እንትኖች አንዱ ለምሳሌ father አንዳንድ የ church father ኦች
ድምፅ ተቋርጧል። ድምፅ ተቋርጧል ወንድማችን። ወንድማችን ድምፅ ተቋርጧል።
አሁን ይሰማል አይደለ? ይቅርታ ኔትወርክ።
አዎ ይሰማል።
እና በመቀጠል እነዚህን የአዲስ ኪዳን የቤተ ክርስቲያን አባቶች ደግሞ መጽሐፍ ቅዱስን በተለያየ ጊዜ ወደ ቀኖና አስገብተውታል ማለት ነው። ማለት እግዚአብሔር ትክክለኛ የእግዚአብሔር እስትንፋስ የሆነውን መጽሐፍ በመለየት በተለያየ ጊዜ ቤተ ክርስቲያን የመጽሐፍ ቅዱስን canonize አድርጋለች ማለት ነው። ይሄ ነው። አመሰግናለሁ።
እሺ፣ እኔም እንግዲህ የተወሰኑ ነገሮችን እላለሁኝ። ቀጣዩ 10 ደቂቃ የኔ ነው ማለት ነው። እኔ ጋር ሰዓት 2 ሰዓት ከ51 ይላል። ስለዚህ 3 ሰዓት ከ51 ላይ አቆማለሁ ማለት ነው። 3 ሰዓት ከ01 ደቂቃ ላይ አቆማለሁ ማለት ነው። እንግዲህ ስለ መጽሐፍ ቅዱስ ስናነሳ መጀመሪያ የምናወራው መጽሐፍ ቅዱስ በቅዱሳን የተጻፈ የእግዚአብሔር ሀሳብ ለሰው ልጆች የተጻፈ ነው። ስለ መጽሐፍ ቅዱስ ስናወራ ስለ እግዚአብሔር ቃል ነው እያወራን ያለ ነው ማለት ነው። ስለ እግዚአብሔር ቃል ስናወራ ደግሞ መጽሐፍ ቅዱስ ከተሰበሰበው በኋላ አይደለም መጽሐፍ ቅዱስ የተባለው። እያንዳንዱ መጽሐፍ ብቻውንም መጽሐፍ ቅዱስ ነው። ለምሳሌ የማቴዎስ ወንጌል ብቻውን መጽሐፍ ቅዱስ ነው። ዘፍጥረት ብቻውንም መጽሐፍ ቅዱስ ነው። ስለዚህ ይሄ ዛሬ ላይ እኛ መጽሐፍ ቅዱስ ብለን የምንጠራው ስብስብ አብረውም ሆነው መጽሐፍ ቅዱስ ይባላሉ እንጂ ሲነጣጠሉ መጽሐፍ ቅዱስ ነው። ብቻቸውንም የእግዚአብሔር ቃል እስትንፋሰ እግዚአብሔር መጽሐፍ ቅዱስ ይባላሉ። እነዚህ መጽሐፍት እንግዲህ አስቀድሞ በብሉይ ኪዳን በዕብራይስጥ ቋንቋ የተጻፉ ከሁለቱ ከዳንኤልና ከእዝራ በቀር ሁለቱ በአረማይክ ሌሎቹ ግን በዕብራይስጥ የተጻፉ ናቸው። እነዚህ የዕብራይስጥ መጽሐፍት ለመጀመሪያ ጊዜ ወደ ግሪከኛ የተተረጎሙት በሶስተኛው century ነበረ። ከዛ አስቀድሞ በ Samaritan Pentateuch ላይ እናገኛቸዋለን። በሳምራውያን ቋንቋ 400 AD አካባቢ Pentateuch ብቻ ማለትም አምስቱ የህግ መጽሐፍት ብቻ ተተርጉሞ ነበረ። ከዛ በኋላ ግን በዋነኛነት የተተረጎሙት በሶስተኛው century በ Septuagint ነው። ስለዚህ ጥቅል ለማውራት በጣም ወሳኝነት ያለው ጉዳይ ነው። በመጀመሪያ ምንም አይነት historical evidence ፈጽሞ የለም። አይሁዳውያን ቅድመ ልደተ ክርስቶስ canon እንደነበራቸው የሚናገር ፈጽሞ አንዳችም ማስረጃ የለም። So ምንም አይነት የአይሁድ ቀኖና የሚባል ነገር በብሉይ ኪዳን በፍጹም የለም። በየትኛውም ዓመተ ምህረት ማለት ነው። በየትኛውም ዓመተ ዓለምም አልነበረም። የአይሁዳ እንትን Septuagint ግን መጽሐፍትን ተረጎሙ። ይህንን Septuagint የተረጎሙትን መጽሐፍ በሚያስገርም ሁኔታ በሁሉም አይሁዳውያን ዘንድ ተቀባይነት አግኝቶ እንደነበረ እጅግ በርካታ ማስረጃዎች ያሳያሉ። ከምንም በላይ እንደውም እኚህ ራሳቸው አይሁዳውያን ማለት ነው በዛ በንጉስ በጥሊሞስ አማካኝነት ከተተረጎሙ በኋላ በአሌክዛንድሪያ ያሉ የአይሁድ ህብረተሰቦች ንጉሱን ጠይቀው በየምኩራቦቻቸው እንዲነበብ ጠይቀው መጽሐፉ ሙሉ ለሙሉ ፍጹም ስለሆነ ስጡንና በእያንዳንዳችን ምኩራቦች ይነበብ ብለው እንደውም ምንም አይነት ይህ የ Septuagint መጽሐፍ ላይ የሚጨምርም ሆነ የሚቀንስ እርግማን ይውረድበት እስኪሉ ድረስ በጣም ትልቅ ቦታ እንደሰጡት ማስረጃዎች ያሳያሉ። የኛውን ምናልባት ጽሁፋዊ ማስረጃዎችን ወደ በኋላ ላይ ወንድማችን የሚጠይቀኝ ከሆነ እንግዲህ ያስቀምጣቸዋለሁኝ። ሀሳቦቹን ግን እኔ ተናግሬ ላልፋቸው ስለምፈልግ ወደ እንደዛ ልቀጥል እና እነዛ በዛ time የነበሩ አይሁዳውያን ብቻ ሳይሆኑ በርካታ ማስረጃዎች እኚህ መጽሐፍት በመንፈስ ቅዱስ በሚያስገርም ሁኔታ አይደለም ቅድመ ልደተ ክርስቶስ የነበሩ አይሁዳውያን ይቅርና በመጀመሪያዎቹ century የነበሩ እነ ተርቱሊያን፣ እነ Saint Augustine፣ እነ Justin Martyr ሁሉ ሰባው ሊቃናት በመንፈስ ቅዱስ የተተረጎመ እንደሆነ ይናገራሉ። ለምሳሌ ቀለሜንጦስ፣ የአሌክዛንድሪያው ቀለሜንጦስ ይህ መጽሐፍ ሲተረጎም የሰባው ሊቃናት መጽሐፍ ማለት ነው፣ እያንዳንዱ ለብቻቸው ሆኖ እንደተረጎሙና ሰባውም ሊቃውንት ማለት ነው። ነገር ግን የሁሉም መጨረሻ ላይ ሲታይ ተመሳሳይ አንድ አይነት እንደሆነ እንደተረጋገጠ ሁላ እስኪናገር ድረስ በጣም ትልቅ ቦታ የሚሰጠው በቤተክርስቲያን በክርስቶስ ዘመንም ትልቅ authority ያለው መጽሐፍ ነበረ። ከዛ በተቃራኒ የዕብራይስጥ የነበሩት fragment ኦች በቅድመ ልደተ ክርስቶስ ሁለተኛው አንደኛው century አካባቢ ላይ በብዙ እንደተበረዙ በርካታ ማስረጃዎች ያሳያሉ። So ቅድመ ልደተ ክርስቶስ ምንም አይነት የተደረገ Bible canonization በአይሁዳውያን ዘንድ የለም። በሐዲስ ኪዳን ደግሞ ከክርስቶስ ኢየሱስ መምጣት በኋላ እጅግ ብዙ ነገሮች ተከውነዋል። እነርሱ እንደ እግዚአብሔር ፈቃድ ለማየት የተወሰነ ለመንካት እሞክራለሁ። በመጀመሪያ መጽሐፍ ቅዱስ በብሉይ ኪዳን የተጻፈው በአይሁዳውያን ነው። መጽሐፉም የነበረው በአይሁዳውያን እጅ ነው። ነገር ግን እዚህ ጋር አንድ ማስተዋል ያለብን ነገር አለ። መጽሐፉ ያለው በአይሁዳውያን እጅ ነው ማለት የእግዚአብሔር መጽሐፍ የሆነንና ያልሆነን መለየት ይችላሉ ማለት በፍጹም አይደለም። የእግዚአብሔር የሆኑትን እስትንፋስ እግዚአብሔር የሚባሉትን የመወሰንና ያለመወሰን ጉዳይ በእግዚአብሔር መንፈስ የመሞላት ጉዳይ እንጂ በእጅ በባለቤትነት ደረጃ የመኖር ጉዳይ በፍጹም አይደለም። So ይሄኛውን ነገር ስናነሳ ደግሞ በአዲስ ኪዳን እኚህ በእጆቻቸው ነበሩ የተባለላቸው አይሁዳውያን ፈጽሞ እንደ ብሉይ ኪዳኑ አይነት ስልጣን በፍጹም አዲስ ኪዳን ላይ የላቸውም። ሐዋርያው ቅዱስ ጳውሎስ ከእንግዲህ ወዲህ አይሁዳዊ የግሪክ ሰው ብሎ ነገር የለም፣ ሁሉ በክርስቶስ አንድ ነው እንዳለ፣ እንደውም በአዲስ ኪዳን ክርስቶስ ኢየሱስን የተቃወሙ አይሁዳውያን የሰይጣን ማህበርተኞች እየተባሉ ተጠቅሰዋል። ምክንያቱም እኚህ አይሁዳውያን በኢየሱስ ክርስቶስ የማያምኑትን ማለት ነው ምንም አይነት ነገር መጽሐፎቻቸው ላይ ቢያደርጉ ይሄ ነው ያ ነው ቢሉ ፈጽሞ ስልጣን የላቸውም። ምክንያቱም ለምሳሌ ቅዱስ ዮሐንስ በአንደኛው ዮሐንስ ምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ከክፉ መንፈስ ነው፣ ከሰይጣን ነው ብሎ ይናገራል። ስለዚህ እኚህ ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋ መምጣቱን የማያምኑ ሰዎች ፈጽሞ በእግዚአብሔር እስትንፋሰ እግዚአብሔር በተባለ መጽሐፍ ቅዱስ ላይ ይሄ ነው መጽሐፉ ይሄ አይደለም የማለት በፍጹም ስልጣን የላቸውም። ይልቁንም በእግዚአብሔር መንፈስ የተመላች ቅድስት ቤተክርስቲያን ግን በደንብ አላት። እኚህ የክርስቶስ ኢየሱስ ተቃዋሚ የነበሩ አይሁዶች እጅግ ብዙ መጽሐፍትን ጸረ ክርስቶስ ሆነው ጸረ ክርስቲያን ሆነው እንደቀየሩ እንደቀነሱ፣ ለምሳሌ በመጀመሪያው century የነበረው Justin the Martyr Dialogue with Trypho በሚለው መጽሐፉ chapter 71 ላይ ተናግሮታል። ይህንን ማለት ነው ለአይሁዳዊ ትራይፎ መልስ ሲሰጥ እናንተ አይሁዳውያን የክርስቶስ ኢየሱስ ተቃዋሚ በመሆን መጽሐፍትን ቀንሳችኋል እያለ የመጀመሪያው century ላይ የነበረ አባት ይናገራል። So የትኛውም በመጀመሪያው century ላይ የነበረ ክርስቲያን በፍጹም ከክርስቶስ ኢየሱስ በኋላ የመጡ አይሁዳውያን ክርስቲያን ያልሆኑ ያውም ማለት ነው አይሁዳውያን ይሄ እስትንፋሰ እግዚአብሔር ነው ብለው ያወጡትን በፍጹም ተቀባይነት አልነበሩም በክርስቲያኖች ዘንድ። እና ምናልባት ወንድማችን ያነሳው አንዳንድ እንትኖች ነበሩ። ለምሳሌ ጆሲፈስን አንስቶ ነበረ። ጆሲፈስ እንደ ማስረጃ የሚቀርብ ሰው አይደለም። በመጀመሪያ የአይሁድን መጽሐፍት ይሄ ይሄ ነው ለማለት አንድ ግለሰብ በፍጹም አይችልም። ራሳቸው አይሁዳውያን በርካታ የአይሁድ ማህበረሰብ ነው እንጂ የሚወስነው አንድ ሰው ይሄ ነው ሊል አይችልም። ሲቀጥል ደግሞ የራሱ የጆሲፈስን ስንመለከት ደግሞ ጆሲፈስ ይሄ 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 መጽሐፍ ብሎ በፍጹም አልጠቀሰም። ያለው ነገር ቢኖር 22 እንደሆኑ የተናገረው፣ 22 እንደሆኑም ሲናገር ደግሞ 5 ኦሪቶች እና 13 የነቢያት መጽሐፍ እንዳለ ወይንም ናቪም የምንለው እንዳለ ይናገራል። በአይሁዳውያን የታናክ አቆጣጠርም ሆነ በምንኛም 13 የሚለው የጆሲፈስ አቆጣጠር ምንም አይነት ማስረጃ የሌለው ነው፣ ምን ለማለት ፈልጎ እንደሆነ ማለት ነው። ምክንያቱም በአይሁዳውያንም አቆጣጠር በምንኛም ዛሬ ላይ እኛ በምንቆጥርበትም አቆጣጠር ብንሄድ የትንቢት መጽሐፍት አንድ ላይ የሚቆጠሩትን ብንቆጥር ብንዘረዝራቸውም በምንኛም 13 አይሆኑም። ነገር ግን እሱ 13 ብሎ ሲያስቀምጠንም እሱ እንደ ማስረጃ የሚጠቀስም ሰው አይደለም። ስለዚህ እስትንፋሰ እግዚአብሔር የሆኑትና ያልሆኑትን መለየት የምትችለው እስትንፋሰ እግዚአብሔር እግዚአብሔር መንፈስ ያለባት ቅድስት ቤተክርስቲያን ነች። ይቺ ቅድስት ቤተክርስቲያን ደግሞ ሰባው ሊቃናትን በእጅጉ ቦታ ሰጥታ በመንፈስ ቅዱስ የተጻፈ እንደሆነ እጅግ በርካታ የቤተክርስቲያን አበው ተናግረዋል። ስለዚህ የትኛውም ክርስቲያን ደግሞ መቀበል ያለበት ሐዋርያት በሐዋርያት ዘመን authority የነበረውን የ Septuagint ን፣ ክርስቶስ ኢየሱስ ሳይቀር በመቅደስ ያነበበውን የ Septuagint ን ጥቅል፣ እንዲሁም የመጀመሪያዎቹ early church fathers የሚባሉት የሚያምኑበትን እንጂ ፈጽሞ የክርስቶስ ተቃዋሚ የሆኑ ጸረ ክርስቶስ ሆነው የቀነሷቸውን መጽሐፍት የነሱ ተይዞ ይሄ ትክክል አይደለም ማለት በእጅጉ ስህተት ነው ማለት ነው። ደቂቃ ያልቋል። ወንድሜ መቀጠል ትችላለህ። ያው 5 ደቂቃ ነው የምትጠቀመው። ከዚህ በኋላ እኔ ላልኩት ነገር ማፍረሻ ታቀርባለህ። አምስት አምስት ደቂቃ እናቀርባለን።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ። እሺ፣ በመጀመሪያ ደረጃ የአይሁዳውያንን በእግዚአብሔር መመረጥ መካድ normally ለእኔ በጣም ደንቅ ነው። የነ ነህሚያን የነ መጽሐፉን መሰብሰብ መጽሐፍ ቅዱስ እየተናገረ እንትና ማን ነው Jesus Sirach የሚባለው ስለ መጽሐፍ ቅዱስ ስለ 12ቱ ሐዋርያት ስለ ሁለቱ ምንድን ነው ነቢያትና ስለ prophet ኦች ስለ መጽሐፍ ቅዱስን canonize አያደርጉም። በጣም የሚገርም ነው። እነ አብርሃምን እነ ይስሐቅን እነ ዳዊትን የመሳሰሉ የበሰሉ ሰዎች እግዚአብሔርን ከኛ በላይ የቀረቡ ሰዎችን እየተማርን እነሱን ከመንፈስ ውጭ ናቸው ብለን መደምደማችን ይሄ በጣም ስህተት ነው። በመቀጠል መጽሐፍ ቅዱስን canonize ማድረግ የጀመሩት አይሁዳውያን ናቸው። According to
ድምጽ ተቋርጧል። ወንድማችን ድምጽ ተቋርጧል።
ይቅርታ፣ በጣም ኔትወርክ ነው። እና አይሁዳውያን tradition አላቸው። መጽሐፍን የሚያደራጁበት፣ መጽሐፍን በእግዚአብሔር ባዘዛቸው መሰረት የሚያኖሩበት ስርዓት አላቸው። ይህ ስርዓት Babylonian Talmud ወይም ባባ ባትራ ይባላል። ይሄንን ስርዓት ጠብቀው ስለዚህ ዘመን ድረስ ያለች ቤተክርስቲያን መጽሐፍ ቅዱስን ያደረሱት እነሱ ናቸው። ከክርስቶስ ልደት በፊት ብዙ ዘመናት አለ መጽሐፍ ቅዱስ ይጠፋ ነበር። ነገር ግን እነሱ በእግዚአብሔር እስትንፋስ የተጻፈ ሙሴ የጻፈውን መጽሐፍ በተለያዩ library ዎች የተቀመጡ መጽሐፍ ዛሬ የምናገኛቸው አይሁዳውያን ያደረሱን መጽሐፍት ናቸው። Out of nowhere እግዚአብሔር ከሰማይ አልጣለልንም፣ አይሁዳውያን ናቸው የጣሉልን። ይህንን respect ማድረግ አለብን። ወደ Septuagint ልምጣላችሁ። Septuagint መጽሐፍ የተጻፈው በአሌክሳንድሪያ ላይ ነው። አሌክሳንድሪያ ላይ ይሄ ፖትሌሚስ የሚባለው ንጉስ ሰብስቦ አይሁዳውያንን ከየነገዱ ስድስት ስድስት አባቶችን ስጠኝ ብሎ የአይሁዳውያንን እንትኖች ጠይቆ ጠርቶ 72 ሊቃናትን ጠርቶ በአሌክሳንድሪያ ተረጎሙ። አሌክሳንድሪያ ላይ ተተረጉሙ በ72 ቀን ምንድነው ቶራን ወይም Pentateuch ን ጨርሰው ተረጎሙ። Research የለ ምን የለ ኬት እንዳመጡት አይታወቅም ይህንን መጽሐፍ። ከዚህም የተነሳ ቤተክርስቲያን በተለያዩ አይነት ችግር ውስጥ ገባች። መጽሐፍ ቅዱስ የሚጋጭ ሆነ ማለት refer ሲያደርጉ ለምሳሌ አንድ ክፍል ላሳያችሁ። Septuagint refer ያላደረገው መጽሐፍ ወይም ደግሞ Septuagint ላይ የሌለ ነገር በ Masoretic መጽሐፍ ላይ ያለ አለ። ማቴዎስ 12:18 ለምሳሌ ማቴዎስ 18 12 12 18 ስታዩ Septuagint ላይ የለም። ነገር ግን የአይሁዳውያን መጽሐፍ ላይ አለ። ምን አይነት ጥያቄ ይፈጥራል በትውልዱ? እንዴ Septuagint መጽሐፍ በእኛ ዘንድ አለ። ቅድም አቡ ሲያወራ እንደነበረው በጣም የተሰራጨ መጽሐፍት ነው። ብዙዎች ተቀበለውታል። እና አውግስቲን ቅድም ያለውን አንዳንዶቹም ተቀብለውታል። እነ ሚሊቶ ነገር ግን አንዳንድ fallacy አለው መጽሐፉ ወይ ደግሞ ያላካተው ነገር አለ። Plus ሁለተኛ ደግሞ እነዚህ ይሄ መጽሐፍ Septuagint የተባለው መጽሐፍ Septuagint የተባለው መጽሐፍ ከምንድን ይሄ አንዳንዱ ከ Aramaic ታርጉም የተሳበ ነገር ግን ከ Septuagint ያልሆኑ ጽሁፎች አሉ። ለምሳሌ ዕብራውያን 10:10-30 ላይ ስታዩ Septuagint ላይ የለም። ለዚህ ምን አይነት ነገር መጣ? ቤተክርስቲያን አባቶች አይ መጽሐፍ ቅዱስ ትክክለኛ እነ ሐዋርያት ማቴዎስ ወይም ደግሞ የዕብራውያን ጸሐፊ ወይ እነ ጳውሎስ refer ያደርጉበት የነበረው መጽሐፍ ምን እንደሆነ ማየት አለብን ብለው ተነሱ። ከዚህም የተነሳ ታዋቂው የግሪኩ ታላቁ ሰው ወይም ደግሞ እኔ በጣም በጣም የማከብረው ሰው ኦሪጅን Research ማድረግ ጀመረ። Research ማድረግ ሲጀምር ጠቅላላ መጽሐፍትን ወይም ደግሞ ያኔ የነበረውን scroll ኦች ሁሉ ሰብስቦ ትክክለኛው መጽሐፍ ምን እንደሆነ ማየት ጀመረ፣ መመርመር ጀመረ። ይሄ ምርምር ምናልባት ታውቁ ከሆነ Hexapla ወይም ደግሞ six fold ይባላል። ይሄም ስድስት የመጽሐፍትን ያጠቃለለ ነው። Hebrew text አጠቃለዋል። Hebrew text ትራንስክራይብድ ኢንቱ ግሪክ አጠቃለዋል። Aquileia Greek ማለት ከአይሁዳውያን የ Septuagint ን አንፈልግም ብለው Aquileius የሚባለው ወደ ግሪክ የተተረጎመው አለ። Aquileius ን version ይዟል። ሌላ ደግሞ Symmachus Greek version ይዟል። Septuagint ን ይዟል እንደ አንድ ማለት ነው። ከዛ Theodosian version ን ይዟል። ስድስት version ኦችን መርምሮ አጣርቶ የሰፕቱጅንትን ኦሚት ያደረገውን ያል እሺ።
ደርሷል ሰዓቱ። እሺ፣ የተወሰኑ ነገሮችን እኔም በ5 ደቂቃ እላለሁኝ። የመጀመሪያው መጀመሪያ ላይ እንግዲህ ያነሳው ወንድማችን የአይሁዳውያንን መመረጥ አስመልክቶ ነው። አስቀድሜ ግን እኔ የተናገርኩት ነገር ነበረ። ለዛ በፍጹም የሚሆን argument አይደለም ያቀረበው ወንድማችን። ምክንያቱም እኔ ብዬ የነበረው ቅድመ ልደተ ክርስቶስ የነበሩ አይሁዳውያን መጽሐፍትን እንዲጠብቁ ለእግዚአብሔር ተሰጥቷቸዋል። ነገር ግን ከክርስቶስ ኢየሱስ በኋላ የመጡ፣ ክርስቶስ ኢየሱስ እንኳን የሰይጣን ማህበርተኞች እያለ የሚጠቅሳቸው፣ እንዲሁም በዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይም የሰይጣን ማህበርተኞች እየተባሉ የተጠቀሱ፣ በኢየሱስ ክርስቶስ የእግዚአብሔር ልጅ መምጣት የማያምኑ፣ ክርስቲያን ያልሆኑ፣ መጽሐፍ ቅዱስ እንደሚነግረን አንደኛ ዮሐንስ 4:3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማያምን መንፈስ ከእግዚአብሔር ያልሆነ የሰይጣን መንፈስ ነው ብሎ መጽሐፍ ቅዱስ ነግሮን ሳለ፣ ፈጽሞ እኚህ በክርስቶስ ኢየሱስ በስጋ መምጣት የማያምኑ፣ በእግዚአብሔር መንፈስ ያልሆኑ ሰዎች እስትንፋሰ እግዚአብሔር ይሄ ነው ያ ነው ማለት በፍጹም አይችሉም። ይህንን እያወራሁኝ ያለው ስለእነማን ነው? በኢየሱስ ክርስቶስ መምጣት ስለማያምኑ ከክርስቶስ ኢየሱስ በኋላ ስላሉ አይሁዳውያን ነው፣ የሰይጣን ማህበርተኞች ስለተባሉ ማለት ነው። ቅድመ ልደተ ክርስቶስማ የነበሩት እኚሁ አይሁዳውያን እኮ ናቸው። ስድስት ስድስትም ተወጣተው መጽሐፍትን የተረጎሙት ማለት ነው። በ72 ቀን ውስጥ መጽሐፍትን የተረጎሙት እንደ The Letter of Aristeas የአምስቱን የሙሴ መጽሐፍት እንጂ ሁሉንም መጽሐፍት አይደለም። እኚህ ከየት እንደተረጎሙት አይታወቅም። ይህ እጅግ በጣም ስህተት ነው። እዛው The Letter of Aristeas ላይም የተጻፈ ነገር አለ። ከዛው ከጄሩሳሌም የጄሩሳሌሙ priest ኤሊዘር ነው መጽሐፍትን ከዛ ነው ይዘው የመጡት ማለት ነው ወደ እስክንድሪያ ሲጀመር ሲመጡ። ለዛም ነው እኮ በሁሉም አይሁዳውያን ዘንድ authority ተሰጥቶት የነበረው ቅድመ ልደተ ክርስቶስ ሁሉም አይሁዳውያን፣ ደግሜ እናገረዋለሁ። ምናልባት ማስረጃም መጥቀስ ካስፈለገ ኤደርሺ ማልፈርድ የሚባል አንድ scholars The Life and Time of Jesus the Messiah የሚል መጽሐፍ አለው። እዛ መጽሐፍ ላይ page 49 ላይ ይህንኑ ነገር በአይሁዳውያን ዘንድ ሙሉ authority ተሰጥቶት እንደነበረ፣ ቅድመ ልደተ ክርስቶስ እኚህ መጽሐፍት የ Septuagint መጽሐፍት ማለት ነው ሙሉ authority እንዳላቸው ይናገራል። እጅግ በርካታ ማስረጃዎችም ይህንን ይናገራሉ። በአዲስ ኪዳንም ከክርስቶስ ኢየሱስ መምጣት በኋላ ቅድም የጠቀስኩት ለምሳሌ እንትናን ማን ነው ቀለሜንጦስ ዘአሌክዛንድሪያን ብንወስደው ለምሳሌ በእግዚአብሔር እቅድ ለግሪክ ሰሚዎች የሕግም የትንቢትም መጽሐፍት በሰባው ሊቃናት እንደተተረጎመ ይናገራል። ቀለሜንጦስ ዘእስክንድሪያ ማለት ነው። Justin the Martyr ከትራይፎ ጋር ባደረገው ውይይት ደጋግሞ ነው ስለ ሰባው ሊቃናት የሚናገረው፣ የሰባው ሊቃናት መጽሐፍት በእግዚአብሔር መንፈስ የተተረጎሙ እንደሆኑ ማለት። ስለዚህ ፈጽሞ Septuagint ን የሰባው ሊቃናትን ትርጓሜ ራሳቸው አይሁዳውያን በእንዲህ ደረጃ፣ ምናልባት ሌላ መጥቀስ ካስፈለገን ቅድመ ልደተ ክርስቶስ የነበረው አሁንም የአይሁዳውያን የቋንቋ ሊቅና የታሪክ አዋቂ ፊሎ የተባለውም ሰባ ሊቃውንት፣ እንደውም እሱ ምንድነው የሚለው፣ ሰባ ሊቃውንት በመንፈስ ቅዱስ አነሳሽነት ከዋናው ምንጭ ከዕብራይስጥ የተተረጎመና ትክክለኛ መጽሐፍ ነው ይላል። ቀጥታ ማለት ነው። So የአይሁዳውያን እምነት ቅድመ ልደተ ክርስቶስ የነበረው እንዲህ ባለበት ሁኔታ ከክርስቶስ ኢየሱስ መምጣት በኋላ የመጡ Justin the Martyr እንደሚናገረው ጸረ ክርስቶስ ሆነው የቀነሱትን መጽሐፍት እነሱን ነው መቀበል ያለብን። ለዛውም ደግሞ ለምሳሌ ወንድማችን የጠቀሰ ነበረ። ይሄ ጥቅስ Septuagint ላይ የለም፣ Masoretic ላይ ሲጀመር በሐዋርያት ዘመን Masoretic የሚባል መጽሐፍ ፈጽሞ የለም።
በስድስት በሰባተኛው እስከ 11ኛው century ባለው የተጻፈን መጽሐፍ ፈጽሞ ሐዋርያት አልጠቀሱትም። ይልቁንም በሐዋርያት time የነበሩ የተለያዩ የዕብራይስጥ ጥቅሎች ነበሩ። So Septuagint ላይ literally ያልተተረጎመ ከዛ ላይ የጠቀሱት ሊሆን ይችላል እንጂ ፈጽሞ ከ Masoretic text የጠቀሱት አንዳችም ነገር ሲጀመር Masoretic text በዛ time ስለሌለ ማለት ነው። እና ደቂቃ ያለቀ ይመስለኛል። ወንድሜ መቀጠል ትችላለህ። ከዚህ በኋላ ያለው አንድ 20 ደቂቃ እንትን ይመስለኛል cross examination መቀጠል ትችላለህ። ለማንኛውም
ጨረስክ አቡን?
በትክክል መቀጠል ትችላለህ። ከዚህ በኋላ አንድ 20 እንትን ቀጣዩ 20 ደቂቃ cross examination ነው። So መቀጠል ትችላለህ።
Cross examine ነው ማድረገው ወይስ
Cross examination እናደርገዋለን?
መልካም። Babylonian Talmud ታውቀዋለህ?
በትክክል አውቀዋለሁ። የአይሁዳውያን የታሪክ መጽሐፍት ነው።
እሺ፣ Babylonian Talmud ላይ Sirach was not capable of being cited as God teaching ወይም ደግሞ ማለት ይሄ የእግዚአብሔር እስትንፋስ ነው ብለው አላስቀምጡትም። ለምሳሌ እነ አራኪባ አሁን እያልኩ ያለሁት ስለ ከክርስቶስ ልደት በፊት በኋላ ላሉት ሳይሆን ከክርስቶስ ልደት በፊት ስላለ ነው።
ድምፅህ የተወሰነ ይቆራረጣል። ቀጥል።
አኪባ የሚባለው የአይሁዳውያን መምህር uncanonization የሆኑ uncanonized የሆኑ መጽሐፍትን ማንበብ አያስፈልግም ይላል እና እንዴት ታየዋለህ ይሄንን?
በትክክል። ምኑን? ድምፅ የተቆራረጠ ነበር፣ በስርዓት አልሰማሁም።
Canonization canonic ያልሆኑ መጽሐፍትን አያስፈልግም ማንበብ ይላል። አኪባ ወይም ደግሞ ጆሴፍ የሚባለው የአይሁዳውያን መምህር ማለት ነው። ስለ ሲራክ መጽሐፍ ሲናገር ማለት ነው። አኪባና ጆን ምን ትላለህ? ማለት ቅድም የአይሁዳውያን
እሺ ጀስቲን ማን ነው? ጆሲፈስ ፍላቪየስን ነው የምትለኝ?
አኪባ አይደለም፣ አኪባ እና ጆሴፍ የሚባሉ የአይሁዳውያን መምህሮች በ Babylonian Talmud ላይ
ምናልባት እየጠየቅኩ ነው።
uncanonize የሆኑ
ጆሴፍ ያልከኝ ጆሴፍ ፍላቪየስ ጆሲፈስን ነው ወይ እያልኩ ነው።
ጆሲፈስን አይደለም፣ ፍላቪየስ ጆሲፈስን አይደለም፣ አኪባ የመምህር ናቸው፣ የአይሁዳውያን መምህር ናቸው።
Okay።
ሲራክ ስለ ሲራክ መጽሐፍ ሲናገሩ Sanhedrin 100 b Epistene Trans ላይ ማለት ነው። ምናልባት እልክልሃለሁ እንትኑ ሲናገሩ uncanonize የሆኑ እሺ ሲራክ መጽሐፍት ቆንጆ ያስተምራል፣ ነገር ግን የእግዚአብሔር እስትንፋስ አይደለም ይላሉ እነዚህ አይሁዳውያን።
እሺ group ላይ አስቀምጠው፣ Group ላይ አስቀምጠው።
ከክርስቶስ ልደት በፊት ናቸው እነዚህ አይሁዳውያን። ምን ትላለህ?
እኔ ደግሞ እያልኩ ያለሁት አይሁዳውያን የእግዚአብሔር መንፈስ ያለበትን መጽሐፍ ይህ የእስትንፋሰ እግዚአብሔር ነው፣ ይህ እስትንፋሰ እግዚአብሔር አይደለም ብሎ የመናገር ስልጣን የላቸውም እያልኩ ነው። ለዛም ደግሞ ማስረጃ ያቀረብኩልህ ልቀጥል ወይስ ትቀጥላለህ?
ስለዚህ አይሁዳውያን በብሉይ ኪዳንም ስልጣን የላቸውም በመጽሐፍ ላይ ማለት ነው።
በፍጹም አይሁዳውያን መጽሐፍት ለነሱ ነበር አደራ የተሰጡት። ስለዚህ መጽሐፍትን የመያዝ ስልጣን ነበራቸው። ነገር ግን ይህ እስትንፋሰ እግዚአብሔር ነው፣ ይህ እስትንፋሰ እግዚአብሔር አይደለም ብለው መጽሐፍትን የመለየት ስልጣን የላቸውም ነው እያልኩ ያለሁት።
ታዲያ እንዴት አንተ Septuagint ን አመንከው?
ምክንያቱም በሐዋርያትም በሐዋርያነ አበውም ምስክርነት ስላለው።
በቃ።
በትክክል የራሳቸው አይሁዳውያንም ቢሆኑ በብሉይ ኪዳን ይቀበሏቸው እንደነበረ ቅድመ ልደተ ክርስቶስ በርካታ ማስረጃዎች አሉ። ያንን አንተ ከጠቀስከው አንድ ማስረጃ እጅግ በብዙ የሚበዛ ነገር ግን ዋነኛ ማስረጃው ግን የክርስቶስ ኢየሱስ የመንፈስ ቅዱስ ሙላት የሆነችው ቤተክርስቲያን አካል የሆኑ ክርስቲያኖች ከሐዋርያት ጀምሮ ሐዋርያነ አበውም እነዛ መጽሐፍት spiritually እስትንፋሰ እግዚአብሔር እንደሆኑ ስለተናገሩ።
እሺ፣ እንደዛ ከሆነ ሲራክ 49 እስከ 8 እስከ 10 ላይ ስለ 12ቱ ሐዋርያት በመንፈስ ቅዱስ ሲራክ እንደሚናገር ያሳያል።
ለዚህ ሲራክ በመንፈስ አይደለም ማለት ነው ወይስ በሰይጣን መንፈስ ነው የሚያወራው? ማለት already መንፈስ ከሌለ
በፍጹም። በብሉይ ኪዳን መጽሐፍ ቅዱስን የጻፉማ ሁሉም እኮ ቅዱሳን ናቸው። በእግዚአብሔር መንፈስ ነው መጽሐፍትን የጻፉት። እያወራን ያለ ነው መጽሐፍ ቅዱሱን ስለጻፉት ሳይሆን ይህ እስትንፋሰ እግዚአብሔር ነው አይደለም የማለት ስልጣን ያላቸው አይሁዳውያን አይደሉም ነው እንጂ መጽሐፍ ቅዱስን ስለጻፉት ቅዱሳን አይደለም እያወራን ያለ ነው።
አይ ሲራክ 49 ከ8 እስከ 10 ታነብልኝ። እሺ።
እሺ፣ እስኪ ቆይ አንድ ጊዜ መጽሐፍ ቅዱስ ላስመጣ።
እሱን እስክታስመጣ ሌላ ጥያቄ ልጨምርልህ።
እሺ፣ ይቻላል።
ወደ Septuagint ከመምጣቴ በፊት ነህሚያና እዝራ መጽሐፍን አምጥተው በንጉሱ በፊት ሲያነቡ የእግዚአብሔር እስትንፋስ እንደሆነ ሲያወሩ ነበር፣ ወይም ደግሞ የእግዚአብሔር ሕግ እንደሆነ ሲያወሩ ነበር። እንዴት አወቁ?
በትክክል ቅዱሳን ስለሆኑ። ነህምያና ዕዝራ እኮ መጽሐፍ ቅዱስን ጽፈውታል፣ የእግዚአብሔርን ቃል። ስንት ነው ያልከኝ?
ቅዱሳን ስለሆኑ።
ስንት ነው ያልከኝ?
49 ከ8 እስከ 10።
ምን ሲራክ?
አዎ።
እሺ፣ ሲራክ 49 ልፈልገው። ሲራክ ምናልባት የመጀመሪያዎቹ 10 ደቂቃዎች ናቸው ለእኔ አንተ ጥያቄ የምታቀርበው። ቀጣዩን 10 ደቂቃ ደግሞ እኔ ለአንተ ጥያቄዎችን አቀርባለሁ።
እሺ። እሺ፣ እንደዛ ከሆነ ልፍጠን። እሺ፣ ወደ አዲስ ኪዳን ልምጣልህና ልሂድ።
ይቻላል። ሲራክን እየፈለግኩት ነው። ሲራክ አርባ ስንት? አሁን አገኘሁት።
49 ከቁጥር 8 እስከ 10።
እሺ፣ ይኸው እንደዚህ ይላል። ሲራክ 49 ከቁጥር 8 እስከ 10 ነው ያልከኝ። ሕዝቅኤልም የጌትነቱን ራእይ አየ፣ እግዚአብሔርንም በኪሩቤል ሰረገላ ላይ አየው። ጠላቶቹንም በመዓት አሰባቸው፣ የጻድቃንንም ጎዳናቸውን በመልካም አቀና። የ12ቱ ነቢያትንም አጽሞቻቸውን በየቦታቸው ለመለሙ፣ ያዕቆብን አጽንተውታልና በታመነ ተስፋም አድነውታልና ይላል።
ከ12ቱ ነቢያት ውጪ ነብይ አልነበረም? ታዲያ ሲራክ ለምንድን ነው እነዚህን 12ቱ ነቢያት ውጪ ያስቀመጠው?
ነበሩ ከ12ቱም ነቢያት በላይ።
Canonize አላደረገም ታዲያ ሲራክ?
በፍጹም። እዚህ ጋር እየተናገረ ያለው የ12ቱ ሐዋርያ የ12ቱን ነቢያት አጽሞቻቸውን በየቦታቸው ለመለሙ፣ በየቦታቸው ስለለመለሙ የ12ቱ ነቢያት አጽሞች እንጂ የሚናገረው ነቢያት 12 ናቸው በፍጹም አላለም። እዚህ ጥቅስ ላይ
12ቱ ነቢያት ሲናገር እኮ ስለ 12ቱ minor prophet ነው እያወራ ያለው። Anyways እሺ።
እያወራ ያለው ቁጥር 10 ላይ የተናገረ ያለው የ12ቱ ነቢያትም አጽሞቻቸው በየቦታቸው ለመለሙ ነው የሚለው። ስለዚህ በየቦታቸው አጽማቸው ስለለመለሙ ነቢያት እንጂ የሚናገረው ነቢያት 12 ናቸው በፍጹም አላለም ሲራክ።
እሺ፣ ወደ አዲስ ኪዳን ልምጣልህ።
እሺ።
አትናቴዎስ ለምንድን ነው የራሱን canon Septuagint ን ያልተጠቀመው? Canon የራሱን canon የተጠቀመው?
አትናቴዎስ Septuagint ን አልተጠቀመም የሚባል ነገር የለም። የራሱን canon አስቀምጧል። ነገር ግን ያስቀመጠው አትናቴዎስ የሚቀበለው የ Septuagint ን መጽሐፍት ነው። ነገር ግን ያስቀመጠው በ39ኛው
እንትን ማስረጃ አትሰጠን።
የፋሲካ መልእክት ላይ ማለት ነው።
Septuagint
ምን እንዳለ ከብሉይ ኪዳን እየጠቀሰ መጽሐፍ ቅዱስ እያለ ይጠቅሳቸዋል።
ን እንዳልተጠቀመ።
በርካታ መጽሐፍትን ማለት ነው። እንደውም እዛ ላይ canon ብሎ ካስቀመጣቸው ቁጥር ውጪም መጽሐፍ ቅዱስ እያለ ይጠቅሳቸው ነበረ።
እሺ፣ ለዚህ Septuagint ን እና አትናቴዎስ የተጠቀመውና ቆይ ቀጥታ ላድርግልህ።
እንጥቀስ ማስረጃ እኔ እሺ፣
Septuagint እና አትናቴዎስ የተጠቀመው የ Old Testament አንድ አይነት ነው?
በትክክል ነው ነው የምልህ።
ሁሉም ይዘቱ አጠቃላይ
ፈጽሞ Masoretic text ን አያውቁም። ሲጀምር Masoretic text የሚባል በሱ time የለም።
የለም። ትክክል። እኔ እያልኩ ያለሁት አትናቴዎስ የተጠቀመው መጽሐፍት እና Septuagint ይዘት አንድ አይነት ነው?
ማስረጃ አለኝ። በትክክል ነው ነው የምልህ።
እሺ፣ ማስረጃ ስጠኝ።
እሺ፣ አትናቴዎስ በ39ኛ መልእክቱ ላይ መጽሐፍትን ዘርዝሯል። እዛ ላይ መጽሐፍትን ሲዘረዝር መጽሐፍ ቅዱስ የሚባሉ ብሎ መጽሐፍትን ሲዘረዝር በመጀመሪያ እዛ ጋር የዕብራይስጡን ነው የ Septuagint ን ነው የሚል ነገር በፍጹም አልጠቀሰም። ቀጥታ ነው እኚህ መጽሐፍት የእግዚአብሔር መጽሐፍት ናቸው እና ቆየኝ
ለዚህ አንተ እንዴት Septuagint ነው ተጠቀማልክ?
ከሌሎች መጽሐፍቱ ላይ ነዋ። ለምሳሌ ማስረጃዎችን ለመጥቀስ ያህል ቅዱስ አትናቴዎስ ስለ እነዚያና የመሳሰሉት የጣዖት ፈጠራዎች ግን አስቀድሞ ከብዙ ጊዜ በፊት መጽሐፍ ቅዱስ ያስተማረን ነው። የዝሙት መጀመሪያ ጣዖትን የመስራት ሐሳብ ነውና እርሱንም ማግኘት የህይወት ጥፋት ነው ይላል። ምን አለ ቅዱስ አትናቴዎስ? አስቀድሞ በመጽሐፍ ቅዱስ ያስተማረው ነው ይልና የዘመን መጀመሪያ እንዲህ እንዲህ እያለ ይጠቅሳል። ይህን የቱ ጋር ነው መጽሐፍ ቅዱስ የሚለው ስንል መጽሐፈ ጥበብ ምዕራፍ 14 ከቁጥር 12 እስከ 21 ላይ ያለውን ነው የጠቀሰው ማለት ነው። እንግዲህ ይህንን ጠቅሶ ያስተማረው Against the Heathen በሚለው part 1 ቁጥር 11 ላይ።
አቡ Septuagint ስንት ቁጥር ነው?
ሌላ ምን ምን አልከኝ?
ስንት ነው አጠቃላይ ይዘቱ ስንት ነው?
ምኑ
Septuagint ስንት ነው ቁጥሩ? አጠቃላይ Septuagint?
የቁጥሩ ብዛት
አዎ።
ወደ 73 ነው። ነገር ግን አሁን እየጠቀስኩልህ ያለሁት አትናቴዎስ
አትናቴዎስ የተጠቀመው ስንት ነው?
እያወራን ያለነው እኮ ስለ ቁጥር ሳይሆን መጽሐፍ የተቀበለው መጽሐፍ የትኛውን ነው ነው።
ጨርሻለሁ፣ በቃ ጨርሻለሁ። I think አትናቴዎስ Septuagint ን እንዳልተጠቀመ እሺ Septuagint አትናቴዎስ Septuagint ትክክለኛ ምንጩ ከሆነ Septuagint ን ሙሉ ማስገባት ነበረበት፣ አላስገባም።
እሺ ከጨረስክ ደግሞ የኔን ምን አልከኝ?
Septuagint ቁጥሩ ሌላ ነው፣ አትናቴዎስ የተጠቀመው ሌላ ነው።
Septuagint ሙሉንም ቁጥሩ ቆየኝ፣ ሙሉንም መጽሐፍት የ Septuagint ን መጽሐፍት ጠቅሷቸዋል። አትናቴዎስ የሚቀበለው ቆየኝ ስማኝ፣ በቁጥር ደረጃ ያስቀመጠውን አሁን እኮ ሁለት ነገር መለየት አለብህ።
ለምን አላስገባም?
Textually እና canonically ነገሮችን ለይተህ ማወቅ አለብህ። አትናቴዎስ ያስቀመጠውን canonical textually ም የ Septuagint አይደለም ማለት በፍጹም አትችልም። ማስረጃዎች አንድ አይደለም ብዙ ጠቅሳለሁኝ አሁንም ማለት ነው ከጠቀስኩት ውጪ አትናቴዎስ ይቀበል የነበረው መጽሐፍ የ Septuagint ነው።
ቀላል ጥያቄ ነበር አቡ፣ በጣም ቀላል ጥያቄ ነበር።
ነገር ግን ቆየኝ ስማኝ፣ ቆየኝ ስማኝ፣ እኔ ቀላል መልስ ነው እየሰጠሁ ያለው።
ለምሳሌ የኦርቶዶክስ ቤተክርስቲያን መጽሐፍ ከጥያቄ ውጪ ነው፣ ከጥያቄ ውጪ እየመለስክ ስለሆነ ላስቆም ነው።
እሺ።
ለምሳሌ ኦርቶዶክስ ቤተክርስቲያን 81 መጽሐፍ ትጠቀማለች፣ ፕሮቴስታንት 66 ይጠቀማል።
በትክክል።
ልክ እንደዛ በዛ context አትናቴዎስ Septuagint ን ሙሉ ከተቀበለ ወይም ደግሞ ትክክል ምንም አስተያየት ከሌለበት ልጨርስ ልጨርስ
በትክክል። አትናቴዎስ እስትንፋሰ እግዚአብሔር አድርጎ ሁሉንም ይቀበላል በፍጹም አላልኩኝም።
እንደዛ አላልኩም። እያልኩ ያለሁት ቁጥሩን ነው። ቁጥር አትናቴዎስ ሙሉ በሙሉ Septuagint ትክክል ነው ብሎ ካመነ ለምን ወደ ራሱ መጽሐፍ አላካተተም? ሙሉውን ምንም ነገር ሳይቀንስ ምንም ነገር ሳይጨምር ጥያቄ ይፈጥራል።
ሙሉ ለሙሉ ሙሉ ለሙሉ ሙሉ ለሙሉ ስለማይቀበል።
አለቀ። ወደ መጨረሻ ጥያቄ ልቀጥልና ልጨርስ።
እሺ ምኑ አለቀ? እሺ የኔ ደቂቃ ነው፣ የአንተ ደቂቃ አልቋል።
በቃ ሙሉ በሙሉ ስለማትቀ
10 ደቂቃ የኔን ጥያቄዎች ትሰማኛለህ።
እሺ እሺ እሺ።
እሺ የመጀመሪያው ጥያቄ ምንድን ነው? 66 የሚባል canon በ church history ፈጽሞ በየትኛውም ዓመተ ምህረት ለ1500 ዘመን የለም። የማርቲን ሉተር ፈጠራ ብቻና ብቻ ነው። ከማርቲን ሉተር በፊት አንድ 66 ነው መጽሐፍ የሚል ማስረጃ ትሰጠኛለህ? እንደዛ የሚባል ነገር በ church history አለ ወይ? የመጀመሪያው ጥያቄ ነው። እቀጥላለሁ።
እሺ፣ ጀሮም ቡልጌት።
እሺ ጄሮም ቩልጌት በፍጹም 66 አይደለም መጽሐፉ።
እስቲ ታሳየኝ። አፖካሪፋ ብሎ የለየውን አይደለም ያልኩት።
ምን አልከኝ? ድምፅ ተቋርጧል ወንድሜ።
ጀሮም ቡልጌት አፖካሪፋ ብሎ የለየው መጽሐፍ አለ። ከዛ አሁን ፕሮቴስታንት የምትጠቀመው 66 መጽሐፍ በ340 340 390 393 እስከ 405 ጀምሮ ጀሮም ቡልጌት የተረጎመው መጽሐፍ አሁን እኛ የምንጠቀመው መጽሐፍ ነው።
እሺ በፍጹም ጄሮም ቩልጌት 66 ጄሮም በፍጹም 66ን አይደለም የሚቀበለው። ጄሮም የሚቀበል የነበረው አሁን የአይሁዳውያንን የታናክን ነበረ። ከዛ ነው የተረጎመው። ነገር ግን ሲተረጉም የ Septuagint ንም መጽሐፍት በዛው ተርጉሞ ነበር። የሚቀበለው የታናክን እንደሆነ ተናገረ እንጂ ፈጽሞ 66 መጽሐፍትን canon አላደረገም። ጄሮም ሲጀመር ጄሮም የ canon ስራ በፍጹም አልሰራም፣ መጽሐፍትን የመተርጎም ስራ እንጂ ማለት ነው። እና ደግሞ ሲቀጥል
ጥያቄ ነው ወይስ አንተ ነው የምትመልሰው ወይስ ጥያቄው ነው? ለምን
ላልከው ነገር ስህተትነቱን እየነገርኩ ነው። ምናልባት በጥያቄ መቀጠል ካለብህ ሌላኛውን ጥያቄን ምናልባት ማቅረብ ላቅርብ።
እኮ ላብራራ፣ እኔ ላብራራ። ጄሮም መጽሐፍ ቅዱስ ሲተረጉም በ382 በኮንስታንቲኖፖል ጳጳስ በነበረው በ I think በደማሲያስ council ነው የተረጎመው። ሲተረጉምም መጽሐፍትን ትክክለኛ መጀመሪያ ቀጥታ አሁን ቅድም ስጠቅሱላችሁ ወደ ነበረው ወደ origin ታሪክ አሁን six fold ወዳየው ወደ hexapla ሄዶ ስድስቱንም እንትኖች ወደ ሰበሰበው ወደ እሱ ሄዶ ቀጥታ ትርጉም ተርጉሞ፣ because የዕብራይስጥ ቋንቋ ችሎታ ስለነበረው ጄሮም ተርጉሞ እነዚህን አፖካሪፋ መጽሐፍቶች አሁን ሉተር ሙሉ በሙሉ እንዳስቀመጠው ሉተር ምንም ነገር ሳይቀንስ ሳይጨምር የጄሮምን Vulgate copy አድርጎ አስቀምጧል። ጄሮም Vulgate ማለት ነው። የጄሮም Vulgate ላይ ምንም የሚጨምረው ነገር የሚቀንሰው ነገር
ልቀጥል። የጄሮም Vulgate ቀጥተኛው መጀመሪያው century ላይ ከነበረው የታናክ ቀጥታ የተተረጎመ ነው። ሲጀመር ጄሮም በዛኑ ጊዜ ላይ ለምሳሌ በራሱ በጄሮም time በነበረው በአውገስቲን ተቃውሞ ገጥሞት ነበረ፣ ተቃውሞት ነበረ አውግስቲኖስ በፍጹም የታናክን መተርጎም የለብን ብሎ ማለት ነው። እና ደግሞ ሲቀጥል ታናክና የማርቲን ሉተር አቀማመጥ ፈጽሞ አንድ አይደለም። በታናክ ለምሳሌ በቶራ ናቪም ኬቱቪም ማለት ነው። ናቪም ውስጥ የነቢያት መጽሐፍት የሚባሉት በፍጹም በፕሮቴስታንት አቆጣጠር የነቢያት መጽሐፍት ተብለው አይያዙም። በታናክ ቆየኝ በታናክ አቆጣጠር የፊተኞቹ የኋለኛው እና ደቂቀ ነቢያት የሚባሉ አሉ። የፊተኞቹ የሚባሉትን ነቢያት ፈጽሞ ፕሮቴስታንት ነቢያት ብሎ አይዛቸውም። ሲጀመር ፕሮቴስታንት ነቢይ ብሎ ለምሳሌ ትንቢተ ዳንኤል ከትንቢት መጽሐፍ ነው የሚመደበው በፕሮቴስታንት ማለት ነው። ነገር ግን ፈጽሞ አይሁዳውያን ትንቢተ ዳንኤልን ታናካቸው ላይ ከናቪም አላካተቱትም። ስለዚህ literally ከዛን የተወሰደ የሚለው ስህተት ነው ማለት ነው። ለማንኛውም ጥያቄ ላቅርብና
ላብራራ። ስህተት አለ። ጄሮም መጀመሪያ ደረጃ ጄሮም ቀጥታ ከታናክ መጽሐፍ ቅዱስን አልተረጎመም። ቀጥታ ወደ ኢየሩሳሌም ሄዶ የታወቀ ነው። ግን ኢየሩሳሌም ሄዶ ቀጥታ የተማረው ከኦሪጂን መጽሐፍ ነው። የኦሪጂን ደግሞ ትልቁ የግሪካዊ የመጽሐፍ ፈላስፋ፣ መጽሐፍን የሚተረጉም፣ መጽሐፍን በጣም ያጠና የቤተ ክርስቲያን አባት ጳጳስ ናቸው። ኦሪጂን ማለት ነው፣ ቅድም እንደጠቀስኩላችሁ። ለዚህ ቀጥታ ከኦሪጂን consult ነው ያመጣው። ኦሪጂን እንዳያችሁ ስድስት fold ኦችን ያጠና ሰው ነው እና አሁን አቡ እንዳለው አይደለም፣ ፍጹም እንደዛ አይደለም።
ጥያቄ ላቅርብ።
ይቻላል አቡ።
በመጀመሪያው century የነበሩ እጅግ በርካታ ክርስቲያኖች የሚጠቀሙት Septuagint ን ነበረ። ምንም አይነት ተቃውሞ የሌለበት የትኛውም ክርስቲያን የጄሮምን አሁን እንደተናገርኩት በዘመኑ የነበረ ክርስቲያን ተቃውሞታል። ፈጽሞ አንዳችም ተቃውሞ የሌለበት ይልቁንም በመጽሐፍ ቅዱስ ተነሳሽነት ነው የተተረጎሙ የሚባል እጅግ በርካታ ቅዱሳት earlier church fathers የሚቀበሉ Septuagint ን ነው። ለዚህም ደግሞ ምናልባት በርካታ ማስረጃዎችንም መጥቀስ ይቻላል። በፍጹም በቤተ ክርስቲያን ከጄሮም በቀር ማለት ነው ማሶሬ ወይንም ይሄ ታናክ የዕብራይስጡ ጥቅል ፈጽሞ ተቀባይነት አልነበረውም። Authority የነበረው የ Septuagint መጽሐፍ ነው። እና ደግሞ ሲቀጥል ታላላቅ ጉባኤያት አሉ፣ የቤተ ክርስቲያን ዓለም አቀፍ የመጽሐፍት ጉባኤያት ማለት ነው። እናም ደግሞ በመጀመሪያው century ዎች የነበሩ የመጽሐፍ ቅዱስ እደ ክታባት የሚባሉት ዋነኛነት ጥያቄ ይሄ ነው። የመጽሐፍ ቅዱስ እደ ክታባት የሚባሉት በዋነኛነት እኚህ ሶስቱ Codex Alexandrinus፣ Codex Vaticanus፣ Codex Sinaiticus እኛ የምንቀበላቸውን መጽሐፍት ሁሉ የያዙ የ earlier church fathers የመጀመሪያ ቅድስት ቤተክርስቲያን ጥንታዊ የሚባሉ የመጽሐፍ ቅዱስ እደ ክታባት እኛ የያዝናቸውን መጽሐፍት የያዙ ናቸው። ፈጽሞ በፕሮቴስታንት ልክ ባለው ያሉ አይደሉም። So ያንን የክርስቲያኖችን መጽሐፍ የማትቀበልበት ምክንያት ምንድን ነው?
Thank you። ቅድም እንደጠቀስኩት አትናቴዎስ ቀጥታ Septuagint ን refer አላደረገም። ምክንያቱም የ church አባቶች በኋላ ላይ ሲመጡ ቀጥታ ሐዋርያትና የሐዋርያት አበው ከ Septuagint refer እንዳላደረጉ ስለተገኘ ወይም ደግሞ Septuagint exact Septuagint reference አንዳንድ ኦሚት ያደረጉት ስላለ ኦ እነዚህ ሐዋርያት ሲጽፉ ከ Septuagint ውጭ ጽፈዋል። Of course እኛም Septuagint ን እንጠቀማለን። ነገር ግን ሐዋርያት ሌላ መጽሐፍ ጠቅሰዋል። ለዚህ ከመጽሐፍት ውጪ አሁን እነዚህ ከ Septuagint መጽሐፍት ውጪ ማየት አለብን ብለው ስላሰቡ ከ Septuagint ውጪ አሁን ቅድም ስናገር እንደነበር አትናቴዎስ ጀምሮ በቃ የ Septuagint ን መጽሐፍ እንትን ማለት አቆሙ ማለት ነው። ከዛ በኋላ አይታችሁ እንደሆነ የብሉይ ኪዳንን ቀኖና
ፈጽሞ ከአትናቴዎስ እሺ፣ ቀጥል። ለማንኛውም ጨርስ።
ልቀጥል፣ መልሴን አልጨረስኩም። ከዛ በኋላ ከአትናቴዎስ በኋላ የተለያየ church council ብትሄዱ Septuagint ን ጭራሽ ትተው የራሳቸውን ቀኖና ወይም ደግሞ የቤተክርስቲያን ቀኖና ለምሳሌ ካርቴጅ ቀኖና 397 ጀምሮ የቤተ ክርስቲያንን የ canonize ሲያደረጉ የራሳቸውን manuscript እየተጠቀሙ canonize ሲያደርጉ እናያለን። ይሄ ትልቁ ምክንያት የሆነው የ Septuagint የተሳሳተ መረጃም ስለሰጠ ነው። ማለት ትክክለኛ ስላልነበር ነው ያደረጉት። ስለዚህ ከቤተ ክርስቲያን አስተምሮ እኛም ውጭ መሆን አንችልም።
እሺ፣ በመጀመሪያ በየትኛውም ዓመተ ምህረት በመጀመሪያዎቹ century የነበሩ ክርስቲያኖች ቅድም እንደተናገርኩት ፈጽሞ ዕብራይስጡን አይጠቀሙትም። የ Septuagint ን ቁጥር አሁን ወንድማችን ምናልባት ያልተግባባነው ነገር የቁጥር ልዩነቶችን የ textual ልዩነት እያደረገ ነው። በየትኛውም ጉባኤ ላይ የጸደቁት የቁጥር ልዩነቶች በእያንዳንዱ ጉባኤ ላይም ሆነ በግለሰብ ደረጃ ከአትናቴዎስ ጀምሮ ባደረጉ ቅዱሳን አባቶች ዘንድ የቁጥር ልዩነቶች አሉ። እሱ ደግሞ የተለያየ ምክንያት ሊኖረው ይችላል፣ እጃቸው ላይ ከደረሰው ከትውፊት መጽሐፍ አንጻር ማለት ነው። ነገር ግን ይጠቀሙ የነበሩት የ Septuagint መጽሐፍ ነው። አትናቴዎስንም ስንመለከት እጅግ በርካታ መጽሐፎቹ ላይ እየጠቀሰ የሚናገረው ከ Septuagint መጽሐፍ እንጂ ከዕብራይስጡ ላይ በፍጹም ጠቅሶ አያውቅም። እዛ ጋ የዘረዘረውን የቁጥር ልዩነት የመጽሐፍ ልዩነት ልናደርገው በፍጹም አንችልም። ቁጥራቸውን አሳነሱም ጨመሩም የሚቀበሉት የ Septuagint ን መጽሐፍ ነበረ። በመጀመሪያዎቹ century የነበሩ እጅግ በርካታ ሁሉም ክርስቲያኖች ከብሉይ ኪዳን የ Septuagint ን መጽሐፍት እየጠቀሱ ይናገሩ ነበር። እንደውም አትናቴዎስ በሚያስገርም ሁኔታ ከመጽሐፈ ሲራክ ከተለያዩ መጽሐፍት እየጠቀሰ መጽሐፍ ቅዱስ እንዲህ ይላል እያለ ነበር ሲጠቅስ የነበረው። ማስረጃዎችን ማየት ይቻላል። So የመጽሐፍትን ልዩነትና የቁጥርን ልዩነት መጀመሪያ ማወቅ አለብን እላለሁኝ። ምናልባት 10 10 ደቂቃችንን ስለጨረስን ማጠቃለያ አምስት አምስት ደቂቃ እንስጥና እንቋጨው ማለት ነው።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ቤተክርስቲያን ቅድም አቡ እንዳነሳው ቤተክርስቲያን በመጀመሪያው ክፍለ ዘመን Septuagint ን ልክ የእግዚአብሔር እስትንፋስ ነው ብለን አሁን መጽሐፍ ቅዱስ እንደተቀበለ ተቀብለው ነበር። ነገር ግን ቤተክርስቲያን በሂደት ሲያዩ ትክክል ስላልነበር ወይም ደግሞ ቀጥታ ከብሉይ ኪዳን መጽሐፍት ጋር consistent ስላልሆነ የ Septuagint መጽሐፍትን ኦሚት ሊያደርጉት ችለዋል ቤተክርስቲያን ማለት ነው። አንዱ ትልቁ ማስረጃችን ለምሳሌ the Book of Judas Maccabees፣ Macabean፣ Judas Maccabean የሚባለው የመጀመሪያው ክፍለ ዘመን ሰው Seleucid የ Syrian king Antioch the Fifth ይመስለኛል ጦርነትን አውጆ መጽሐፍትን ለማቃጠል ባሰበ ሰዓት ይሄ Judas Maccabeus መጽሐፍትን ሰብስቦ ነበር። ይሄ የሰበሰበው መጽሐፍ ከባራብራታ ቅድም ስጠቅስላችሁ የነበረው ከ Babylonian Talmud ጋር ተመሳሳይነት consistency ያለው መጽሐፍ ነው። እሱ ብቻ አይደለም። ይሄ መጽሐፍ የተሰበሰበው መጽሐፍ ይሄ sorry ከማን ነው ከጆሲፈስ መጽሐፍቶች ጋር፣ ጆሲፈስ ካቀናጃቸው መጽሐፍት ጋር አንድ ናቸው። ይሄን ጆሲፈስ ያቀናጀው መጽሐፍት ደግሞ አስቴርን አውጥቷት ነበር። መለስ ብለን ስናይ ደግሞ አሁን ደግሞ በአዲስ ኪዳን ጸሐፍቶች በአትናቴዎስ ቀጥታ አትናቴዎስ መጽሐፍትን አውጥቶ ነበር፣ አስቴርን አስቀርቷት ነበር። ለዚህ አትናቴዎስ ቀጥታ ያየው የአይሁዳውያንን መጽሐፍ ነው ማለት ነው። ቀጥታ ያየው ጆሲፈስን ነው ማለት ነው። የጆሲፈስን መጽሐፍ ነው ማለት ነው። Because እምነቱ በ Septuagint ላይ ስላልሆነ የቁጥር መቀነስ ነው፣ የቁጥር መቀነስ አይታወቅም ያለው አቡ ደግሞ ትክክል የማይሆነው ለምሳሌ ኢሳያስን አውጥቼ no ኢሳያስን just ወጥቷል ምንም ችግር የለውም ልል አልችልም። ካመንኩበት ሁሉንም ማካተት አለብኝ። የእግዚአብሔር እስትንፋስ ነው ብዬ ካመንኩበት Septuagint ማካተት አለብኝ። ከዚህም የተነሳ መጽሐፍ በተለያየ ጊዜ ቤተክርስቲያን ልታስተካክል shape እንዲይዝ አድርጋለች። ቅድም የጠቀስኩላችሁ ክፍል especially የማቴዎስ ወንጌል ምዕራፍ 20 ምንድን ነው 12 18 ላይ የተጻፈው ጽሁፍና የ Septuagint መለያየት ቤተክርስቲያንን አሁን ጥያቄ እንድትፈጥርበት አድርጎ ወደ ትክክለኛው መጽሐፍ እንድትመጣ አድርጓል ማለት ነው። የኦሪጂንን ጽሁፎች በመጠቀም ማለት ነው። እና እንዲሁ የምናየው አይደለም። መጽሐፍን በቀጥታ ከአይሁዳውያን የመጣው፣ አይሁዳውያን ስላችሁ Masoretic text ከስምንተኛ ከዘጠነኛ ክፍለ ዘመን በኋላ የመጣውን አይደለም። ከክርስቶስ ልደት በፊት ቅድም ያልኳችሁ በ Talmudic history tradition ያለው ወይም ደግሞ በ Babylonian Talmud ያለውን መጽሐፍን እነሱ መጽሐፍን እንደኛ አያዩትም። እነሱ የእግዚአብሔር እስትንፋስ እንደሆነ ጠንቅቀው የሚያውቁ ናቸው አይሁዳውያን። ማለት ልናጣጥላቸው አንችልም። ያውቃሉ በደንብ፣ እግዚአብሔርንም የቀመሱ ሰዎች ናቸው። ቅድም እንደጠቀስኩላችሁ እነ ሲራክን፣ እነ ማካቢስን፣ እነ እዝራን፣ እነ ነህሚያን ማየት እንችላለን። መጽሐፍትን በማደራጀት የታወቁ የእግዚአብሔር እስትንፋስ እንደሆነ በደንብ ለይተው የሚያውቁ፣ በደንብ ጥንቁቅ የሆኑ ሰዎች ናቸው። እነዚህ ሰዎች አንድም የእግዚአብሔር እስትንፋስ ያልሆነውን መጽሐፍ ወደ ምድር አላመጡም። ሌላው ደግሞ ይሄ ጃምኒያ Council፣ ጃምኒያ Council ቀጥታ ትልቁ ማስረጃችን ነው። ጃምኒያ Council በ700 AD ብላችሁ ጉግል ብታደርጉ ልታገኙ ትችላላችሁ። ጃምኒያ Council የመረጠው መጽሐፍትና አሁን የፕሮቴስታንት ቤተክርስቲያን ወይም ደግሞ የወንጌላውያን ቤተክርስቲያን የምትጠቀመው መጽሐፍ አንድ አይነት ነው። ጃምኒያ Council ከሶስተኛው ጊዜ ቤተ መቅደስ ከፈረሰ በኋላ ለማሰራት የተደረገ ጥረት ነበር እና በዛ ሲያሰሩ መጽሐፍትን ሲመርጡ እጅን ያጸድቃል፣ ምንድን ነው ያቆሽሻል፣ ያረክሳል፣ አያረክስም በሚል የእግዚአብሔርን ትክክለኛ እስትንፋስ ለመለየት የሞከሩበት አለ። ሌላ ደግሞ Carthage Council Septuagint ን የሚቀበሉ ከሆነ የብሉይ ኪዳንን መጽሐፍ አሁንም canonize ማድረግ ባላስፈለጋቸው ነበር። የካርቴጅ Council ግን ተቀበለውታል። Carthage Council ን እኛ እንቀበለዋለን እያልኩኝ አይደለም። ሌሎችም council ኣት አሉ እና የብሉይ ኪዳን መጽሐፍ ቀጥታ ቀጥታ የአይሁዳውያን ታሪክ፣ የአይሁዳ ትንቢት፣ የአይሁዳውያን ሕግ የነበረውን መጽሐፍ ወደ ክርስትና adopt የተደረገበት እንጂ እኛ የቀየርነው ነገር አይደለም። ምንም እንቀይረው ነገር የለም። የአይሁዳውያን ታሪክ አለ፣ የአይሁዳውያን history አለ።
እሺ፣ ደቂቃ ጨርሰዋል።
አመሰግናለሁ።
እሺ፣ ቀጣዮቹ 5 ደቂቃዎች የኔ ማጠቃለያ ይሆናሉ። በመጀመሪያ የምለው ነገር የጃሚኒያ council የሚባል ምንም አይነት ጥንታዊ ማስረጃ የለም። ጃሚኒያ የሚባል council እንደነበረ ማለት ነው። የፕሮቴስታንት ምሁር የነበረው ብሩስ የሚባል The Canon of Scripture በሚለው መጽሐፉ page 34 ላይ የብሉይ ኪዳን ቀኖና የሚወሰነው ከጉባኤ በጃሚኒያ ላይ ነበረ ብሎ መናገር ጅልነት ነው፣ ሞኝነት ነው ብሎ ይናገራል። እና እንደዚህ የሚባል ጃሚኒያ የሚባል council ሲጀምር እንደነበረ አንዳችም ጥንታዊ ማስረጃ በፍጹም የለም። እና ደግሞ ሲቀጥል ጆሲፈስ መጽሐፍ አስቴርን አላካተተም ነበረ፣ so አትናቴዎስም አላካተተም ነበረ እና የአይሁዳውያን እንደተመለከተ ያስረዳል የሚል ነገር አለ። በመጀመሪያ መጽሐፈ አስቴር ከ Septuagint መጽሐፍት አንዱ እንደሆነ እርግጥ ነው። ሲጀመር የ Septuagint ም የአይሁዳውያን መጽሐፍ ነው፣ ከቅድም ጀምሮ እያልን እንዳለ ነው። መጽሐፍ አስቴር ደግሞ በተለያዩ ምክንያቶች በመጀመሪያዎቹ century በነበሩ canon ኦች ላይ ይወጣ ነበረ። Even በ Qumran Cave ላይ ከተገኙ መጽሐፍት እንኳን ውስጥ እንዳለ ሁሉም መጽሐፍት ሲገኙ መጽሐፍ አስቴር አልተገኘም ነበረ። እና ለማንኛውም እኚህን መጽሐፍት፣ እኚህን ቅዱሳት መጽሐፍት በመጀመሪያዎቹ century የነበሩ ቅዱሳን አበው በእጅጉ ያምኑባቸው ነበረ። በተደጋጋሚ ሲጠቀስ የነበረው አትናቴዎስ እጅግ በርካታ ቦታዎች ላይ ለምሳሌ በ39ኛው የፋሲካ መልእክቱ ላይ ከዘረዘራቸው መጽሐፍት ውስጥ ያላካተታቸውንም እንኳን ጭምር መጽሐፍ ቅዱስ እያለ ሲጠቅሳቸው ነበረ። ለምሳሌ መጽሐፈ ሲራክን መጽሐፍ ቅዱስ ብሎ ይጠቅሳል። መጽሐፍ ቅዱስ እንደሚናገር ከእርሱ በኋላ እንደ እርሱ ያለ ልጅ ተልኳል፣ አባቱ ቢሞትም እንዳልሞተ ይሆናል ብሎ ሲራክ 30 ቁጥር 4 ላይ ያለውን Defense Against Arians በሚለው page 66 ላይ ጠቅሶት ይናገራል። እና በርካታ ቦታዎች ላይ መጽሐፈ ጥበብን መጽሐፍ ቅዱስ ነው እያለ ይጠቅሳል። እንዲሁም ደግሞ በመጀመሪያዎቹ century የነበሩ ለምሳሌ ቀለሜንጦስ ዘሮም ከመጽሐፈ ጥበብ ላይ ጠቅሶ ያስተምራል። ፖሊካርፐስ ከመጽሐፈ ጦቢት ላይ ጠቅሶ ያስተምራል። ሄራኒዮስ ከመጽሐፈ ባሮክ ላይ ጠቅሶ ያስተምራል። ሊቁ ጠርጡለስ ከመጽሐፈ ጥበብ ላይ ጠቅሶ ያስተምራል። ቅዱስ ሂፖላተስ ከመጽሐፈ ሶስና ላይ ጠቅሶ ያስተምራል። ሊቁ ኦሪገን ከሁለተኛ መቃብያን ላይ ጠቅሶ ያስተምራል። ቅዱስ ቄርሎስ ከመዝሙረ ሰለስቱ ደቂቅ ጠቅሶ ያስተምራል። ቅዱስ ጎርጎሪዮስ ዘንዚናዙ እንኳን ከመጽሐፈ ዮዲት ጠቅሶ ያስተምራል። ቅዱስ ዮሐንስ አፈወርቅ ከመጽሐፈ ሲራክ ጠቅሶ መጽሐፍ ቅዱስ እያሉ ያስተምራሉ። ቅዱስ ጄሮም ከመጽሐፈ ጥበብ ጠቅሶ አስተምሯል። የሚያስገርም ነው። ቅዱስ ጄሮም እንደውም እኚህን መጽሐፍት የአይሁዳውያንን ተቀብሎ እንኳን መጽሐፍ ቅዱስ የከበደ ሸክምን አንስተ በራስህ አትሸከም አይልምን ብሎ መጽሐፈ ሲራክ ቁጥር ምዕራፍ 13 ቁጥር 2 ላይ ያለውን ቃል ጠቅሶ ይናገራል። መጽሐፍ ቅዱስ ብሎ ማለት ነው። ጄሮም እንኳን ማለት ነው። የሚያስገርም ነው። የአውቅሊያው ሩፋኒዮስን ብንወስድ ከባሮክ ላይ ጠቅሶ ያስተምራል። የካርቴጁን ቆጵሪያኖስ ብንወስድ መንፈስ ቅዱስ በቅዱሳት መጻሕፍት በኩል እንዲህ ሲል ተናገረ ብሎ ከጦቢት ላይ ጠቅሶ ያስተምራል። እና በመጀመሪያዎቹ century የነበሩ ሁሉም ክርስቲያኖች የ Septuagint ን መጽሐፍት ይቀበሉ ነበረ። በመጀመሪያዎቹ century በግለሰብ ደረጃም በጉባኤ ደረጃም የተለያዩ canon ኦች ይደረጉ ነበረ።
የ Septuagint መጽሐፍ የሆኑት ጥቅሎች በእጃቸው ላይ በደረሰው ልክ፣ በትውፊት መልክ በደረሰው ልክ እነሱ ጋር የደረሰውና እነሱ ጋር ያሉትን መጽሐፍት እኚህ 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 ናቸው መጽሐፍ ቅዱስ ላይ የሚካተቱት፣ እስትንፋሰ እግዚአብሔር ላይ የሚካተቱት እያሉ ይጠቅሳሉ። ነገር ግን ዛሬ ላይ በፕሮቴስታንቱ የምናየው 66 ፈጽሞ በየትኛውም ጉባኤ ሆነ በየትኛውም በግለሰብ ደረጃ canon ባደረጉ ሰዎች ፈጽሞ እንዲህ አይነት canon በፍጹም የለም። ስለዚህ እኛ ክርስቲያኖች ሐዋርያትም ከሐዋርያት በኋላም በተነሱ ሐዋርያና አበው፣ በተለይ ጀስቲን ማርቲር ስለ ሰባው ሊቃናት በእጅጉ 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 እየተቃወመ፣ ሰባው ሊቃናትን የማያምኑን ሰዎች ማለት ነው፣ የዕብራይስጡን እጅግ ብዙ እንከን ያለበትን ድንግል ሴት የሚለውን ወጣት ሴት ብሎ እጅግ በርካታ ቃላት የተቀናነሰበትን የዕብራይስጡን ጥቅል ፈጽሞ እንደማይቀበልና ጸረ ክርስቲያኖች፣ እኚህ ሰዎች ጸረ ክርስቲያን እንደሆኑም ጭምር እየተናገረ የሞገተውን መጽሐፍ ፈጽሞ እኛም አንቀበልም። ክርስቲያኖች ሐዋርያትም ከሐዋርያት በኋላ የተነሱም አብዛኞቹ ክርስቲያኖች ይቀበሏቸው የነበሩትን የ Septuagint ን ጥቅል እንቀበላቸዋለን። የቁጥር ልዩነት አይደለም በመጀመሪያዎቹ century በነበሩ canon ኦች ይቅርና still now Oriental Orthodox በሚባሉት መሀል እንኳን ኢትዮጵያውያን የሚቀበሉትን የሲሪያዎቹ፣ ሲሪያ የሚቀበሉትን የካፕቲክ ላይቀበሉ ይችላሉ። ነገር ግን ያ እጃቸው ላይ በትውፊት በደረሰው መጽሐፍ ልክ የሚወሰን እንጂ ፈጽሞ dogmatic ልዩነት ያለ ወይንም ደግሞ የትኛውም Oriental Orthodox የሚባል የዕብራይስጡን የሚቀበል፣ የታናክን ወይንም Masoretic text ን የሚቀበል አንድም ጥንታዊ ቤተክርስቲያን የለም። እንዲሁም ደግሞ ጥንታዊ የሚባሉት የመጽሐፍ ቅዱስ ዕደ ክታባት በመጀመሪያዎቹ century፣ በተለይም በሶስተኛውና በአራተኛው century የነበሩ፣ ዛሬ ላይ ድረስ እጃችን ላይ የደረሱ መጽሐፍ ቅዱስ ተብለው የተጻፉ ዕደ ክታባት ሁሉም ማለት በሚቻል ሁኔታ የ Septuagint ን የግሪኩን መጽሐፍ እንጂ የያዙት ፈጽሞ የዕብራይስጡን መጽሐፍ አልያዙም። ስለዚህ እኛ ክርስቲያኖች የ Septuagint ን መጽሐፍት እናምንባቸዋለን ማለት ነው። እንግዲህ ስለነበረን ጊዜ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ወንድማችን ናቱ፣ ቀጣይ ደግሞ ወይም በዚሁ ርዕስ ወይንም ደግሞ በሌላ ርዕሰ ጉዳይ ላይ እንግዲህ ለመነጋገር በውስጥ ቀጠሮ እንይዛለን። ጨርሰናል ይመስለኛል።
አንዴ ይቅርታ አቡ፣
ውይይቱ ላይ ማለት ሀሳቦቹ ላይ ምንም እንዳትሰጥ፣ ሌላ የምትለው ነገር ካለ
መጽሐፍ መጽሐፍ ቅዱስን especially የፕሮቴስታንት መጽሐፍትን ለማጣጣል የሞከርከው መንገድ ብዙም አያስኬድም። Because already እንደጠቀስኩልህ
ስለዚህ እሱም በሌላ ውይይት ላይ እናየዋለን ማለት ነው። አሁን ውይይታችን ተቋጭቷል።
እንደጠቀስኩልህ አንተ I think እዚህ credit ለማግኘት
ሌላ ውይይት ላይ እናያቸው። ውይይታችን አሁን አልቋል። No፣ ርዕስ አታንሳ። ምናልባት ርዕስ ማንሳት ካስፈለገ ቆየኝ ቆየኝ
No, አይ አይደለም። No, direct ያረከውንማ ልመልሳ።
ቆየኝ ነገ ቆየኝ፣ ነገ የፕሮቴስታንት አሁን ስለ Masoretic እና Septuagint እናስቀምጥና የፕሮቴስታንት 66 Bible ትክክለኛ ነው ወይንስ አይደለም በሚለው ላይ ነገ ቅዳሜ ዕለት 2 ሰዓት መነጋገር እንችላለን ከተመቸ።
Direct ያረከው ለምን ዮሐና ማቴዎስ ወንጌል ምዕራፍ 12 ቁጥር 18 እንዴት ከ Septuagint አልጠቀሰም?
አሁን ውይይታችን ስላለቀ ቆየኝ ቆየኝ ቆየኝ
ለምንድን ነው ያልጠቀሰው? ይህንንስ ለምን አልመለስክም?
እጅግ በርካታ መጽሐፍት ቆየኝ ስመኝ፣ እጅግ በርካታ መጽሐፍት አሉ ተጠቅሰው በመጽሐፍ ቅዱስ ላይ ያልተገኙ፣ በብሉይ ኪዳን ላይ የሌሉ ማለት ነው።
ማለት already መልስ ስለሌለ ማለት Okay፣ ማቴዎስ refer ያላደረገው
ሌላ ውይይት እያነሳ ነው። ውይይታችን ተጠቃሏል።
ለምንድን ነው? ማቴዎስ ቀጥታ ወደ Masoretic text ሄዶ text refer ያደረገው ስህተት ስላለው አይመስልህም?
ምንም Masoretic text ጋር አልሄደም። በዛ time Masoretic የሚባል ነገር የለም።
እኮ ኬት ነው refer ያደረገው? Masoretic text ላይ direct word by word አለ፣ Septuagint ላይ የለም።
በፍጹም Masoretic የሚባል በማቴዎስ ዘመን አልነበረም።
ለምንድን
ማቴዎስ የጠቀሰው በዛን ጊዜ ከነበረው የዕብራይስጥ ጥቅል ላይ ነው።
No፣ ያው Masoretic text አሁን የሚጠቀሙት አይሁዳውያን Masoretic text already ስለሚያውቁት ቀጥታ ከመጀመሪያው ታልሙድ
Masoretic text በሰባተኛው እና እስከ 10ኛው century የተጻፈ ነው።
ከታልሙድ የመጣ ነው እንጂ በሩጫ እንትን የቀነጠሱት እንትን አይደለም።
በፍጹም ከሐዋርያት ጋር አያያዝም።
Masoretic text እያልኩ ያለሁት ለምንድን ነው ይሄንን ብቻ መልስልኝ።
በፍጹም ብዙ እጅግ ብዙ እንከኖች ያሉበት፣ ቆየኝ ስማኝ፣ ብዙ የተለዋወጡና የወጡ የተጨመሩ መጽሐፍት ያሉበት ነው።
ማቴዎስ ወንጌል ምዕራፍ 12 ቁጥር 18 ለምንድን ነው ከ Septuagint refer ያላደረገው? Septuagint ትክክለኛ ምንጭ ከሆነ
በመጀመሪያ Septuagint ላይም ቃሉ አለ፣ literally የለም እንጂ ማለት ነው። ኢሳያስ ካልተሳሳትኩኝ ኢሳያስ 41፣ ቆየኝ ስማኝ፣ ኢሳያስ 41 ላይ ነው ያለው።
ለምንድን ነው
Literally የወሰደው ደግሞ በዛ time ከነበረው የዕብራይስጥ ጥቅል ላይ ነው ብያለሁኝ።
42 ላይ አዎ፣ ለምንድን ነው?
ምኑ ለምንድን ነው ከዚህ የወሰደው ነው?
አዎ፣ ለምንድን ነው Septuagint ትክክል ከሆነ ለምንድን ነው?
ምክንያቱም Bible አይደለም የዕብራይስጥ መጽሐፍ ቅዱስ ተብሎ በብሉይ ኪዳን ይጠበቁ ከነበሩት ዕብራይስጥ ቀርቶ ከተለያዩ መጽሐፍ ቅዱስ ካልሆኑ መጽሐፍት ስለሚጠቅስ
ስለዚህ Septuagint ን ትክክል
እሱ ጠቀሰ ማለት መጽሐፍ ቅዱስ ነው ማለት ግን በፍጹም አይደለም።
ለዚህ ከመጽሐፍ ቅዱስ አይደል።
ብዙ አሉ ተጠቅሰው መጽሐፍ ቅዱስ ያልሆኑ።
ለምንድን ነው ቅድም ጄሮም መጽሐፍ ብሎ ጠቅሶታል ብለህ እነዛን non apocryphal መጽሐፍቶችን የጠቀስከው?
አሁን እኮ ወንድሜ ስማኝ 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 ስማኝ፣ ውይይታችንን ወንድሜ ጨርሰናል።
አይ የሚጋጩ ሀሳቦችን እያነሳ ስለሆነ እኮ ነው። እሺ
ምናልባት ውይይት ስንቀጣጠርም አስቀድሜ ነገር ቆየኝ።
አትናቴዎስ ያልጠቀሰውን መጽሐፍ አባት መጽሐፍ የኦርቶዶክስ ቤተክርስቲያን የጠቀሰችውን no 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 no፣ አይ አይደለም፣ no just
እየሰማኝ እየሰማኝ ናቱ ናቱ እየሰማኝ silent ላደርገው ነው። እንግዲህ silent አድርጌዋለሁኝ። በጣም አዝናለሁኝ። አስቀድሜ ነግሬው ነበረ፣ ያንንም ልናገር ነበረ። በእጅጉ ሰዓት እየመሸ ሲሄድ እንደማልችል ማለት ነው። ብዙ ጊዜም ወደ ማታ ምናምን እንደማልወያይ እንግዲህ የምታውቁ ምናልባት ታውቃላችሁ። ሰው ወንድማችንን አሁን እዚችውም ተናግሬዋለሁኝ። በዚሁ ርዕሰ ጉዳይ ላይ ነገ ቅዳሜ በዚሁ ሰዓት ላይ መነጋገር ከፈለገ አሁን ካቆምንበት መቀጠል እንችላለን። ነገር ግን ከዚህ በላይ ሲጀመር የተነጋገርንበትም ሰዓት ሁለታችንም ማጠቃለያ ሰጥተን ጨርሰናል። አስቀድሜም ነግሬው ከዚህ ሰዓት በላይ አንነጋገርም። አንድ ሰዓት ነው የምንነጋገረው። ከዛ በኋላ እኔም ስለማይመቸኝ ሰዓታችንም ደግሞ ርዕሱም እንዳይንዛዛ እናቆማለን ብዬዋለሁኝ። በዛ ባልኩት መሰረት ያው ውይይታችን አብቅቷል ማለት ነው። ነገር ግን ወንድማችን ያላረካው ያላለቀ ጉዳይ አለ። ስለዚህ ፈቃደኛ ከሆነ ያው በዚሁ በእናንተ ፊት ነግሬዋለሁኝ። ነገ በዚሁ ሰዓት ምናልባት በውስጥም እንነጋገራለን። ነገ በዚሁ ሰዓት በዚሁ ርዕስ ካቆምንበት መቀጠል እንችላለን ማለት ነው። እኔ ጨርሻለሁኝ። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። ያው አንድ ማስተላለፍ የምፈልገው ሁላችሁም ክርስቲያኖች፣ የተዋህዶ ልጆች እንዲሁም ደግሞ ሌላ ቤተ እምነቶችም ካላችሁ አሁን የተነጋገርንባቸውን ርዕሰ ጉዳዮች just ሰምቶ ብቻ መሄድ ሳይሆን መርምሯቸው መጽሐፍትን፣ ወንድሙ የሚጠቀሳቸውን እኔም የጠቀስኳቸውን መጽሐፍ ቅዱሳዊ የሚሆኑ ታሪካዊ የሚሆኑ ማስረጃዎችን ለማጣራት ለመመርመር ሞክሩ። ማንበብ ነውና ወደ እውነት የሚያደርሰው ማለት ነው። ምናልባት እውነት ያለው እኔ ጋር ይሆናል። ምናልባት ደግሞ እውነት ያለው ናቱ ጋም ከሆነ በማንበብ ትደርሱበታላችሁ። ስለዚህ በውይይታችን ላይ የተጠቀሱ ማስረጃዎችን ሁላችሁም ማንበብ ይኖርባችኋል ማለት ነው። ስለነበረን ጊዜ በድጋሚ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ጨርሻለሁኝ። እንግዲህ ወስብሐት ለእግዚአብሔር። እንትን ምን ውይይታችን record ተደርጓል፣ እዚሁ ቻናል ላይ ይለቀቃል።